እና እንደሚያስወጡት ጉዳዩንም ደግሞ ከአዲስ አበባ ወደ ኦሮሚያ ክልል ማዘዋወር እንደሚፈልግ፣ ወደዛ አዘዋውሮ በነፃ ምንም በቃ ምንም ማለት አይደለም ምናምን ብሎ አደባብሶ ለማለፍ እንደፈለገ ያሳያል ማለት ነው። ሽመልስ አብዲሳ በጣም ነው የሚያሳዝነው። እንዴ ግን እንዴት ነው ነገርየው? ማለት የተፈጸመው አዲስ አበባ ነው አይደል እንዴ? ስለዚህ ጉዳዩ እኮ ማለቅ ያለበት እዛው አዲስ አበባ ነው እንጂ ክፍለ ሀገር ሄዶ መደባበስ፣ በብር መለዋወጥ ምናምን የለበትም። ያው ታውቃላችሁ ፍትህ የለም የምንለው ለዚህ ነው። አስባችሁታል? ፍትህ ቢኖር ይችን የመሰለች ልጅ እንደዚህ በአጭሩ ተቀጭታ ጉዳዩ ወደዚህ ይዙር ወደዛ ይዙር ወደዚህ ይገላበጥ ወደዛ ይገላበጥ ባላሉም ነበር ማለት ነው። በእውነት በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። ውድ ቤተሰቦቼ ፍትህ በሉ አሁንም ቢሆን ማለት ነው። በጣም ያሳዝናልኝ። እንደዚህ ለዚህ እኮ ነው ፍትህ የተጓደለበት ነው፣ ፍትህ የሌለበት ሀገር ነው ስንል ልክ ያልሆን የሚመስላችሁ ሰዎች እንግዲህ ልብ
ፍትህ ጥያቄ አረቦችም እየጠየቁ ይገኛሉ።
ቀነኒ አዱኛ عارضة أزياء أثيوبية وتيك توكر.
ፍትህ ለቀነኒ አዱኛ ብሎ ይህ አረብ በለቀቀው ቪዲዮ እንደምትመለከቱት እጅግ በጣም ብዙ ሰዎች ተመልክተውታል፣ like አድርገውታል።
اسمه أندوال مقواسا وتزوجت.
የቀነኒ ጉዳይ ከሀገር አልፎ ዓለም አቀፍ ጉዳይ እየሆነ
እንግዲህ እንደምታዩት ነው ማለት ነው። ዓለም አቀፍ ሆኗል ማለት ነው። አረቦች ሁላ ቪዲዮ እየሰሩ ነው በቀነኒ ጉዳይ። ስለዚህ ሁላችንም ድምጽ መሆን አለብን። ይሄ ሰውዬ ፍርድ መፈረድ አለበት እንደ ትግራይ እህታችን ማለት ነው። ታውቃላችሁ በትግራይ ክልል የዛሬ
ሳጥን እንኳን አልተገዛላትም ነበር። አንተና እህትህ ናችሁ የገደላችኋት። ተባብራችሁ ትጠሏት ነበር። Abuse body shame ሁላ ነበር የሚያደርጋት። ከጓደኞቿ ሁሉ አርቋት ነበር። በጽሁፍ ነበር የሚነጋገሩ ከጓደኞቿ ጋር በጽሁፍ። መርዝ፣ ጨካኝ አረመኔ በየቦታው ማን እንደሆነ አንዱ ዓለም እያንዳንዳችሁ ታውቃላችሁ። ሽጉጥ ነው የሚመዘው። Anywhere ሲሄድ ሽጉጥ ነው የሚመርዝ። ባለ ጊዜ ነው። ሽጉጥ ነው የሚመዝብህ። Anything አውራ ሽጉጥ እየመዘዘ ነው እየሰከረ የሚመጣው አይደለ? አንተ ነህ የገደልካት። አንተና እህት ናችሁ የገደላችኋት። ስለዚህ እጅግ የሚያሳዝን ነገር ነው። እኔ ከሰካራም ወንድ ራቁ ስል ዝም ብዬ አይደለም የምናገረው። ከሚደበድብ ከሴሰኛ ወንድ ራቁ ስል ዝም ብዬ አይደለም የምናገረው።
እንግዲህ ዮኒ ማኛ ያለውን ሰምታችኋል ማለት ነው። ማስተዋሉን ያድለን። በእውነቱ ግን እኔ በስላሴ ስም ሰው ግን ምን ሆኗል? እኔ ቲክቶክ ላይ እንትን ፌስቡክ ላይ ሳይ ማለት ነው ወደዛ ወደዚህ ስል ምን አየሁ መሰላችሁኝ? በዚህ ጉዳይ ላይ ማለት ነው ፎቶዋን ለጥፋ አንዷ እህታችን ስም መጥራት ይደበራል ማለት እኔ አልጠብቅም ያንን ቃል ከዛች እህታችን። እና ምንድን ነው ያለችው? ምን አባሽ ሁልሽም በቤትሽ እንደ ቪዲዮን አመጣላችሁ ነበር፣ ግን ሰው እንዲጠላት አልፈልግም። እኔ አይቼ ታዝቤ ዝም ያልኩትን ሌላ ሰው ደግሞ አይቶ ከትዝብት አልፎ ሌላ ነገር ላይ እንዲደርስ ስለማልፈልግ ዝም ብዬ አለፍኩት ማለት ነው እንጂ በጣም የሚያሳዝን ነገር ነው ማለት ነው። ምንድን ነው መሰላችሁ ቤተሰቦቼ፣ በጣም ነው የሚያሳዝነው። ምንድነው ሁልሽም ብትሆኚ በፊቷን ተመትታ በጥፊ ተብላ ምናምን አይኗ ፊቷ አባብጦ ማለት ነው የቀነኒ ፎቶ ለጥፋ ልጅቷ ቪዲዮ ሰርታ ነው። እና ምንድነው ያለችው? ምነው ሁልሽስ እየተጠረቀምሽ እየተጠፈጠፍሽ አይደል እንዴ? ቤትሽ ገመናሽን በቤትሽ አድርገሽ ነው እንጂ ሁልሽም ባለትዳር በተለይ ኢትዮጵያዊ እየተጠፈጠፍሽ ነው የምትኖሪው አለች። እና ልጅቷ እኮ በቅርብ ነው ያገባችውና እኔ ደነገጥኩ። እንዴ እየተጠረቀመች ነው እንዴ ልጅቷ ዝም ያለችው አልኩኝ። እንዴ እንዴት ነው ግን? እኔ ይቅርታ አድርጉልኝ እንጂ ማለት ነው በእውነት ነው የምላችሁ የኔ ባል ጫፌን ማለት ነው ንክት ያደረገኝ ቀን ያኔ በቃ finish። በእውነት በስላሴ ስም እኔ አልወድም መመታትም መማታትም። በተፈጥሮ እንደ ባህሪ ሆኖ መላፋት የሚወዱ ሰዎች አሉና እኔ አንዲት ጓደኛ የነበረች ምንድን ነበረ መሰላቸው የምታደርገውና even ማለት ነው even ነፍሰ ጡር ሁና ካልተደባደቡ እንቅልፍ አይወስዳቸውም ሁለቱም ባልና ሚስት አንድ ወንድ ይቀዳል ማለት ይሄ ነው። እና ተመታትተው ማለት ነው መትቷት መትተው ነበረ በቃ እንደዛ ካልሆነ እንቅልፍ አይወስዳቸውም ማለት ነው። እውነት ማርያምን በዓይኔ ያየሁትን ነው የምነግራችሁ። እና አንዳንድ ሰው እንደዚህ አይነት ባህሪ ያለበት ሰው አለ። ግን እንዴት ነው? ኧረ እስኪ በዚህ ጉዳይ comment ላይ በዚህ ጉዳይ ጻፉልኝ። በእውነት እንዴት ነው ፈቅዳችሁ እሺ ብላችሁ የምትደበደቡት እንዴ? አህያ ናት እንዴ? ሴት ልጅ እኮ ክብር አላት። እናት ናት፣ ሚስት ናት፣ ሀገር ናት። ኧረ ሴቶች ክብራችሁን አስጠብቁ። Serious ማለት ነው። የፌሚኒዝም ምናምን ነገር አይደለም። Seriously ግን ተከባብሮ ነው ሰው መኖር ያለበት። እንዴ እናት አባቶቻችን እኮ ተዋደው ተፋቅረው እንዴ even okay የሆነ እኮ problem ምናምን ሊፈጠር ይችላል። በሰው መሀል ጸብ ሊኖር ይችላል። Okay ግን ጸቡን በሰላም መፍታት ነው እንጂ መጠፍጠፍ መደርገም ምን አመጣው? እንደዚህ ፊት ማባበጥ ምን አመጣው እንዴ? እኔ እንኳን አይደለም ፊቴ እንደዚህ አባብጦ ጫፌን ያለን ቀን ያኔ finish። በእውነት እንዴ እንደዚህ መብላችሁ መፍቀድ የለባችሁም። እና comment ኡን ገብቼ ሳነብ ማለት እኔ አልጻፍኩም፣ ስቄ ብቻ ወጣሁ። ምንድን ነው መሰላችሁ? እንዴ ታዲያ አንቺ ስትጠፈጠፍ የምትይ ከሆነ እኛ መጠፍጠፍ አለብን እንዴ ነው የሚለው ሴቱ በሙሉ። እና በዚህ ዘመን አይደለም ይቅርና ማለት ነው ጭራሹንም በዚህ ዘመን እንኳን በዚህ ዘመን ድሮም ራሱ እናቶቻችን እንደዚህ እንዲህ እስኪያባብጥ እኔ አላቅም። እኔ እናቴን እንደዚያ ተመትታ አታውቅም፣ serious ማለት ነው። እና በፍቅር የተገናኘ ሰው በፍቅር ነው ሊኖር የሚገባው። ሚስት ለባሏ ትታዘዘው፣ አዎ ትታዘዘው። ምን ይፈልጋል መታዘዝ አለባት። ግን መጠፍጠፍ እንደዚህ የለባትም። ግን መስኮት እየተበሳ መስኮት እስኪበሳ ድረስ በእንትን በጦር መሳሪያ እያስፈራራት በሽጉጥ እያስፈራራት መኖር የለባትም። ይሄ እኮ አስፈራራ አስፈራራ እንደዚህ ያደረገ እና ይሄ አግባብ አይደለም፣ serious ማለት ነው። እንዴ ምንድን ነው ይሄ? አግባብ አይደለም። ፍትህ ሊባል የሚገባ ነገር ነው። ሮሚ በጣም ነው የተናገረችው በዚህ ጉዳይ፣ በጣም ነው የጮኸችው ማለት ነው። ያው ብዙ voice ስላለ እንትን ላለ ማለት ነው። ወደ መጨረሻ ደግሞ አስገባላችኋለሁኝ voice ማለት ነው። እና ግን ይሄ ፍትህ የሚያስፈልገው ነገር ነው። ሌሎችም በጥፊ የምትመቱ እንደዚህ የምትደበደቡ ሴቶች ካላችሁ serious ወደ ህግ መሄድ አለባችሁ። እውነት I know ህግ የለም። ሆኖም ግን ቢያንስ እንኳን ሲታሰር free ትሆናላችሁ፣ እረፍት ታገኛላችሁ እንጂ እንደዚህ አሁን ያኔ እኮ እንደዚህ የጠፈጠፋት ጊዜ እኮ እሷ ወጥታ ካሳ ቢሆን ደግሞ እጁ ረጅም ስለሆነ ታዋቂ ስለሆነ ሽጉጥ ስላለው ምናምን ብላ ፈርታ ነው እንጂ እኮ ቀድማ እንደዛ መልከታ ቢሆን እንደዚህ የተደበደብኩ ነው ብላ እንዴ ከቤተሰቦቿ በተለይ በተለይ ከጓደኞቿ ሁሉ አረቋት እኮ ተደዋውላ ማውራት አትችልም። በጽሁፍ ነበር የምታወራው እኮ ብላ ነው ማኛ። ስለዚህ ይሄ አግባብ ነው ትላላችሁ? እኔ ይሄ አግባብ አይደለም፣ fair ም አይደለም። እና አረቦቹ ላይ እየጮሁላት ነው። እኛም እንጮህ በአቅማችን ብዬ አስባለሁኝ። ውድ ቤተሰቦቼ ሁላችንም መጮህ አለብን ብዬ አስባለሁኝ። ወደ ቀጣዩ ስንሄድ ደግሞ ምን መሰላችሁ ውድ ቤተሰቦቼ፣ መቼም እኛ ሀገር የማይሰማ ጉድ የለም። ሿሿ ነው ማለት ነው። ስለ ሿሿ ነው። አንዲቷ እህታችን በጣም ነው የምታሳዝነው። Serious እንግዲህ እህታችን ናት ማለት ነው። እህታችን ፓስፖርቷን ልታሳድስ በሄደችበት ሰዓት ነው ማለት ነው። ፌስቡክ ላይ ቲክቶክ ላይ እየተዘዋወረ ነበረ። ድምፁ በጣም ጫጫታ ስላለበት እኔ አብራርቼ ልንገራችሁና እህት እንግዲህ ምንድን ነው ፓስፖርት ልታሳድስ በሄደችበት ሰዓት ነው ላዳ ነው እና አደርስሻለሁ ብሎ ነው ቁልፍ ሰጣት። ከዛ በኋላ ግን ምንድነው ያደረጋት? የሆነ የታሰረ የሆነ ኮተት ነገር ሰጣትኝ። ከዛ በዛ ነው ያደነዘዛት ማለት ነው። ይሄ ምን ይባላል? አፍዛ ደንግዝ ይባላል። ብዙ ጊዜ እኛ ማንነቃበት ጉዳይ አለን እኛ አበሾች። እውነቴን ነው የምላችሁ፣ እያየን እኮ አናምንም፣ እያየን ማለት ነው። አሁን እቺ ልጅ አፍዛ ደንግዝ ተደርጎብኛል፣ ገንዘቤን ተቀምቻለሁ። የሚገርማችሁ ነገር ቁልፍ ሰጣት። ከዚያ በኋላ የሆነ ወረቀት ምናምን ስራ ስር ነገር ነው ዝቅ አድርጌው ነበር፣ ብዙ አይታያችሁም sorry እንጂ ወረቀት ነው እና ሲከፈት ምንድነው የሆነው? የሆነ ኩታንኩት ነገር ነው ያለበት። ያኔ ምን መሰላችሁ አንዳንድ ጊዜ ቦታ ላሳያችሁ፣ ደብዳቤ አንብቡልን፣ ወረቀት ያዥልኝማ ምናምን ብለው በወረቀት የታሸገ የሆነ የተቋጠረ ነገር ሰጥቷችኋል። ክፍት አድርጋችሁ ልክ እይት ስታደርጉትኝ እንትን ነው የሚተን ነገር ነው፣ የተፈጨ ነገር ነው። እሱ ምንድነው ወደ አፍንጫችሁ እጃችሁን ሲነካው ወደ ውስጣችሁ ምናምን ይሰራጫል ማለት ነው። የመንፈስ ነገር ስለሆነ እና ያ አፈዛ ደንግዝ ይባላል። በዛ ነው አሁን ሿሿ የሚሰሩ ሰዎች አሁን ዝም ብሎ እንደ ድሮ ኪስ ማውለቅ ምናምን የለም። አሁን ላይ ምንድነው የሆነ ነገር ይሰጧቸዋል። ያንን ነገር ንክት ስታደርጉት ከዛ በኋላ ራሳችሁን ትስታላችሁ። እንደ drug ነገር ነው የሚያደርገው ማለት ነው። ከሚሰራው ከእጽዋት ነው፣ ግን እጽዋት ሆኖ እኮ ያድናል። አሁን ለምሳሌ በስመ እጽዋት ማለት ነው። አሁን ብዙ አሁን ለምሳሌ መቼ ሲመታ እነ ቁንዶ በርበሬ፣ ባህር ዛፍ ምናምን ተደርጎ ታጥነን አሁን እንድናለን። ይሄም እጽዋት ነው። ያኛው እጽዋት ግን ደግሞ አፍዛ ደንግዝ የሚሰራበት ነው። More በተለይ እንኳን ይሄ ከልከሌዎስ የሚባለው መንፈስ የሚሰራበት ግን ምን አይነት መሰላችሁ? እግዚአብሔርን ካልያዝን፣ በእግዚአብሔር ካልተማመንን፣ ወደ ጸሎት ወደ ስግደት ካልመጣን እውነቴን ነው የምላችሁ እንደዚህ አይነት ነገር ያጋጥመናል። ግን ከቤታችን ጸልየን ሰግደን የምንወጣ ከሆነ ምንም እንኳ ያ ነገር ቢቀቡን ራሱ አይሰራላቸውም። የሚገርማችሁ ቢሰጡን ራሱ አይሰራላቸውም። አሁን ብዙ ጊዜ ሌላ ሀገር ላይ እስኪ ሌላ ሀገር የምትኖሩ አሁን ለምሳሌ አረብ ሀገር የሆነ ቦታ የምትኖሩ ሰዎች አሁን መንገድ ላይ ቁጭ ብላችሁ ወይም ደግሞ ስልክ መደወል ሌላ ሰው ጋር ፈልጋችሁ ወይ የሆነ ነገር ሆናችሁ ማንም አያናግራችሁም።
ጭካኔ የሞላበት ነው የሚመስለው። ማለት ማንም ሰው አያናግራችሁም። ሰላም ብትሉ ራሱ ዝም ብሏችሁ ነው የሚያልፈው ይመስለኛል። በዚህ ነገር ከዚህ አሁን አንድ አስተማሪ በዚህ ጉዳይ ላይ እያወራ ምን ሰማ መሰላችሁ? ይህንን ነገር ለመከላከል አንድና አንድ አማራጩ አንድ ነው። እሱ ምንድነው? ለምሳሌ አንድ ሰው መንገድ ላይ አውቆ እያስመሰለ ማለት ነው እያለቀሰ ቁጭ ብሎ እንካማ አንዴ ያስደውለኝ ወይ ምናምን ብሎ እሺ ብላችሁ ሰፍ ስትሉ አፍዛ ደንግ ይሰጣችኋል በማታውቁት ማለት ነው። ወይም ደግሞ በነገራችሁ ላይ አያስታውቅም ማለት አትጠብቁም ሁላ ማለት ነው። እና መጠንቀቅ አለብን። የምንጸልይ፣ የምንሰገድ፣ የምንቀጠቀጥ ከሆነ ግን ከበረታን ምንም ነገር ቢመጣ እንቋቋመዋለን። ከዚያ ውጭ ግን በጣም ከባድ ነው። እና እህታችን ያው እንዳልኳችሁ እንግዲህ ፓስፖርት ልታሳድስ ነው ሄደች። ከዛ ታክሲ ነኝ አለ ላዳ ነው ገባች። ከገባች ያን ነገር ሰጣት ማለት ነው። ማለት እዚህ ጋር ስትደርስ ነው እንግዲህ እዚህ ጋር ስትደርስ ስትከፍት ምንም ነገር የለም። ይኸው እኮ ትላለች። መክፈቻ ነው የያዘችው ማለት ነው። ዞሮ ዞሮ ሿሿ ተሰራች ነው ዋናው ቁም ነገሩ ምንድን ነው? ብሯን ተበላች። የሚገርማችሁ እንትን ሄዳ ባንክ ቤት ሄዳ ሁላ ያላትን አውጥታ ነው የሰጠችው። ስለዚህ እንደው ከእንደዚህ አይነቱ ከድንገተ ነገር ይሰውረን እግዚአብሔር አምላክ፣ እኛም እግዚአብሔር ያበርታን፣ ከዚህ ነገር ይሰውረን። በተለይ እኛ እውነት ወደ አረብ ሀገር ያለን ልጆች ነን በጣም የምንበላው፣ ምክንያቱም ሰውን ሁሉ ስለምናምን። እስኪ ብልጥ እንሁን። የእውነት የሆነ ጊዜ እኔ ምን ገጠመኝ መሰላችሁ? የእውነቴን ነው። ከመገናኛ መርካቶ እየሄድኩኝ ነው። በነገራችሁ ላይ ያኔ ማለት ለንግድ ነውና ብዙ ብር ይዣለሁ እውነት ለመናገር። ለምን እዛው መርካቶ አለ፣ ንግድ ባንክ አለ፣ ግን በጣም ወረፋ ነው። ምንም በቃ ማውጣት አትችሉም። እና ከዛሬ 4 ዓመት በፊት ነው እና የተፈጠረው ነገሩ 4 ወር አሁን እንኳን 5 እየሆነው ነው። እና በዛን ሰዓት 80,000 ብር ብዙ ነው። እሱን ይዣለሁ ለንግድ ነው አልኳችሁ። እና እሱን ብር ይዤ መርካቶ ገባው ማለት ነው። እኔ በጣም ራሴን ግን እግዚአብሔርን ነው ራሴን ሳይሆን እግዚአብሔርን በጣም የማመሰግነው፣ ራሴንም ግን ደግሞ እግዚአብሔር ጠብቆኛል ብዬ እውነት እግዚአብሔርን አመሰግነዋለሁ ማለት ነው። እና በዛ ሰዓት ብዙ ጊዜ በተደጋጋሚ እንደዛ ብር ያው 80 ሺህ፣ 70 ሺህ፣ 60 ሺህ እንደዚህ ነገር ይዤ እሄዳለሁ መርካቶ ማለት ነው። እና አንዱ ልጅ ምን መጣ መሰላችሁ? በእውነት ነው የምላችሁ ልጁ ዝንጥ ያለ ነው። ጭራሽ አይደለም እንደዚህ አይነት ደግሞ እንደዚህ ሌባ ምናምን በፍጹም አይመስልም። እና ቦርሳዬ ደስ የሚለው አንዳንዴ ጥሩ ቦርሳዎች አሉና አትከፈትም። በጣም ነው የምትገርመው። እና ማለት በቃ ራሴ ራሱ በልፋት ነው የምከፍታት። ከዛ መስኮቱን ክፈችውም አለኝ። አንዴ አጠገቤ ቁጭ አለ። መስኮቱን ክፈችው አለኝ። እሺ ብዬ እኔ እንደዚህ ስልኬን ቁጭ አድርጌ መስኮቱን ልከፍት እንዲህ ስል እጁን የት አገኝ አየዋለሁ? ቦርሳዬ ላይ። እኔ እኮ መስኮቱን የሚከፍተው እጄ ነው፣ አይኔ ቦርሳዬ ላይ ነበረ። እንዲህ ስል ቦርሳዬ ላይ ነው እጁ ማለት ነው። ላጥ አድርጌ ቦርሳዬን ይዤ መስኮቱን መክፈቱን ትቼ ቦርሳዬን እንቅ አድርጌ ጭብጥ አድርጌ ያዝኩት በደንብ ማለት ነው። ማርያም ከዛ ልጁ ወራጅ አለ ወራጅ አለ ወራጅ አለ ብሎ እዛው አልወረደም። በጣም እኮ የዘነጠ ነው። በፍጹም ነው የምላችሁ። Seriously የቦሌ ልጅ ነው የሚመስለው። በቃ ታውቃላችሁ ቦሌ ማለቴ ምን ለማለት እንደሆነ ዝንጥ ያለ ነው። በቃ በፍጹም አይመስልም ሌባ በፍጹም። እና እንደዚህም አለ። ስለዚህ ራሳችሁን ጠብቁ። አሁንም ስትገቡ የምትገቡ አዲስ የምትገቡ ልጆች ባካችሁ ራሳችሁን ጠብቁ። በጣም ብዙ fake ኦች አሉ። ራሳችሁን ጠብቁ ለማለት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። Like እያረጋችሁ እንግዲህ እና እንዳልኳችሁ ነው፣ ራሳችሁን ጠብቁ። እና በድጋሚ የምላችሁ ግን የዚች እህታችን ፍርድ በእውነት ይቀጥል ይቀጥል ብላችሁ comment ላይ እንድጽፉ እውነቴን ነው የምላችሁ። ትግራይ ትክክለኛ ፍርድ ተፈርዷል ማለት ነው እና ለቀነኒም ይሄንን ፍርድ እንጠብቃለን። ሽመልስ አብዲሳ እንዳለው ወደ ኦሮሚያ ክልል ሂዶ ጉዳዩ ተድበስብሶ መቅረት ሳይሆን እንደ ሊዲያ ፍትህ አግኝቶ እንደ ሊዲያ ያንም ደግሞ የእድሜ ልክም ሆነ እንደው በእድሜ ልክ ግን ያንሳል፣ በእውነት ያንሳል። ሆኖም ግን መቼም ይሁንና እድሜ ልክ እንዲፈረድበት እንጠብቃለን። ሁላችሁም ድምጽ ሁኑ። አብራችሁ ስለነበራችሁ አመሰግናለሁኝ እና አብራችሁ ስለቆያችሁ ከልብ አመሰግናለሁ። Like፣ share፣ subscribe እንዳትረሱ። በያላችሁበት የክርስቶስ ሰላም ይብዛላችሁ። Bye bye። በሌላ ቪዲዮ እስክንገናኝ ደህና ሁኑ።